ውድ የኢትዮሊንክ ቤተሰቦች፣ በዛሬው ቪዲዮ ማይክሮሶፍት ለ Windows 7 operating system ማንኛውንም አይነት support መስጠት ከማቆሙ ጋር ተያይዞ የ Windows 7 ተጠቃሚ ከሆኑ ኮምፒውተሩን በቀላሉ ወደ Windows 10 እንዴት upgrade ማድረግ እንደሚችሉ እናያለን።
በመጀመሪያ ይህንን የ operating system upgrade ከማስጀመራችን በፊት check ማድረግ የሚገቡን ሁለት ነገሮች አሉ። አንደኛው የተጫነው Windows 7 product activated የሆነ መሆኑን check ማድረግ አለብን። ይህንን check ለማድረግ computer property ውስጥ በመግባት ማየት እንችላለን። በዚህ ኮምፒውተር ላይ የተጫነ Windows 7 እንደምታዩት activated ነው። ስለዚህ ከ Windows 7 ወደ Windows 10 ያለምንም ክፍያ upgrade ማድረግ እንችላለን ማለት ነው። በመቀጠል check ማድረግ የሚገባን በቂ space፣ free space መኖሩን check ማድረግ አለብን። ይህንን upgrade ለማድረግ የሚያስችል በቂ space ከሌለን upgrade ማድረግ ስለማንችል ማለት ነው። እዚህ ኮምፒውተር ላይ እንደምታዩት 31 GB free space አለ። እናንተም ቢያንስ በኮምፒውተራችሁ ላይ ከ15 GB ያላነሰ free space ሊኖራችሁ ይገባል ይህንን upgrade ለማድረግ። በመቀጠል የምናደርገው ማይክሮሶፍት ያዘጋጀው link አለ፣ website አለ። እዛ ላይ በመሄድ ወደ Windows 10 upgrade እንድናደርግ የሚረዳንን tool download እናደርጋለን። ይሄ tool ያለበትን site ወይም address ከቪዲዮ በታች ባለው description ላይ አስቀምጥላችኋለሁ። እዛ ውስጥ በመግባት access ማድረግ ትችላላችሁ ማለት ነው። በመቀጠል የምናደርገው ይህንን link በመጫን፣ download tool now የሚለውን link በመጫን tool ኡን download እናደርጋለን ማለት ነው። Download አድርጎ ከጨረሰልን በኋላ download ያደረግነውን tool እንከፍተዋለን፣ run እናደርገዋለን። ከዚያም ይህንን accept እንለዋለን። ይህንን operating system upgrade ሁለት ነገሮች ፍጥነቱን ሁለት ነገሮች ይወስኑታል። በመጀመሪያ upgrade የምናደርገው ኮምፒውተር ፍጥነት ነው። በመቀጠል ደግሞ ያው ያለን የኢንተርኔት speed ነው። ምክንያቱም ኦንላይን ስለሆነ upgrade የምናደርገው ኢንተርኔቱ ይወስናል ማለት ነው። እንደምታዩት የ Windows ሲመጣ upgrade this PC now እንላለን፣ next እንለዋለን። ከዛ Windows upgrade download አድርጎ ሲጨርስ እንጠብቃለን ማለት ነው።
የ Windows 10 operating system ፋይሎቹ download ተደርገው እስከሚያልቁ መረሳት የሌለበትና አንድ መስራት ያለብን ነገር አለ። ይሄም personal ፋይላችንን ወደ external device ኦች backup ማድረግ ነው። በተለያየ ምክንያት ይሄ upgrade ቢቋረጥ ወይም ደግሞ upgrade ካደረግንም በኋላ የ data loss ቢኖር or ደግሞ data ዎቻችን corrupted ቢሆኑ ረዥም process ውስጥ ከምንገባ እነሱን recover ለማድረግ ቀደም ብለን ወደ external device ወዳለን ወደ USB flash drive ም ሆነ ወደ external hard drive backup ብናደርግ ተመራጭ ነው። በመጨረሻም download ኡን ከተጠናቀቀ በኋላ install እንለዋለን። እንደምታዩት installation ጀምሯል። ይሄን ይመስላል። ከ Windows 7 ወደ Windows 10 ኮምፒውተራችንን በተሳካ ሁኔታ upgrade አድርገናል። ይህንንም ለማየት የኮምፒውተር icon ኣችን ላይ right click አድርገን property ውስጥ በመግባት system information ኦችን እናያለን። እንደምታዩት Windows 10 Pro operating system ጭነናል። Activated ነው። ቀድመን የነበረን Windows 7 operating system activated ስለነበረ አሁንም የተጫነው Windows 10 activated ነው። እንዳያችሁት የ upgrade process ኡ በጣም ቀላል ነው። ማንኛውም አይነት ጥያቄና አስተያየት ካሉት ያሳውቁን። በተጨማሪም like፣ share እና subscribe ማድረግ አይርሱ። እናመሰግናለን።